የተከበራችሁ አድማጮቻችንና ተመልካቾቻችን ጤና ይስጥልኝ፣ እንዴት አደራችሁ እያልኩ መልካም ክረምት ይሁንልን በማለት ዛሬ የምገኘው ሉድ ከተማ ከአቶ ውቤ እሸቴ ይባርከን ቤት ነው። አቶ ውቤ እሸቴ ይባርከን እንግዲህ ለህብረተሰቡ በፖለቲካውም ሆነ በማህበራዊ ስራው ከፍተኛ እንቅስቃሴ ያደርጋል። እንግዲህ በአጋጣሚ ደግሞ የክኔሴት አባል የጋዲ ይባርከን ወንድም ነው። ጤና ይስጥልኝ አቶ ውቤ እሸቴ፣ እንደምን አለህ? እስኪ እንግዲህ ያለህን ባለህ ችሎታ ገበሬ ሰኔን ይዞ ያርሳል፣ ወፍ ደግሞ ህዳርንና ጥቅምትን ይዞ ይጮሃል። እና ምን ትላለህ በዚህ በኩል ውቤ እሸቴ?
አመሰግናለሁ። ጤና ይስጥልኝ። እንደምን አደርክልኝ? እኔ ሰላም አድሬ ያለሁኝ። እንግዲህ እኔን አክብረህ ቃለ መጠይቅ ለማድረግ ስለመጣህ እኔም እጅግ እጅግ አመሰግናለሁ። እንግዲህ ስለዚህ ወንድማችን ወንድሜ መሆኑ ብቻ አይደለም፣ ስጋ መሆኑ ብቻ አይደለም፣ ከእኛ ከወንድሞቹ ከቤተሰቦቹ የበለጠ ወገኖቹን ፈጥኖ ለመድረስ አንዱን ከአንዱ ለይቶ የማይወድ የመረጠውንም ሆነ ያልመረጠውን ሕዝብ በእኩልነት ለማገልገል ለኢትዮጵያውያኑ ብቻ ሳይሆን ለእስራኤል ሕዝብ በሙሉ በችግራቸው ፈጥኖ ለመድረስ የሚሞክር ታታሪ ወንድማችን ነው እና ለወገኖቼ የማስተላልፈው መልእክት ቢኖር ወንድማችን ጋዲ ይባርከንን ከደህና ቦታ በማድረስ የወገናችንን ችግር አንድ ባንድ በየከተማው ተወካይ ሰው አስቀምጦልን ችግራችን በአስቸኳይ የሚቀርፍበትን መንገድ ለማመቻቸት ሁላችንም ተረባርበን ወንድማችን ክኔሴት አስገብተን እኛም ተጠቃሚ ልንሆን ይገባናል የሚል መልእክት አስተላልፋለሁ።
እንግዲህ ከዚህ በመቀጠል አሁን ያው ወንድማችን ጋዲ ባርከን ከካሆል ላቫን ወይም ደግሞ ከሰማያዊና ነጭ ከተሰኘው ፓርቲ አባል ነበር። አሁን ወደዚህ ወደ ሊኩድ መጥቷል። አንዳንድ ትችት እየተሰጠ ነው። ምንጊዜም በፖለቲካ ያው ከሚስማማው ደግሞ ጥሩ ቦታን ለማግኘት ጥሩ ቦታን ይዞ ለህብረተሰቡ ለማገልገል ሲባል ወደ ሊኩድ መጥቷል። በዚህ አቅጣጫስ ምን አስተሳሰብ አለህ? አጠር ባለ ሁኔታ።
እንግዲህ የእኛ ኢትዮጵያውያኖች ከኋላ ቀር ሀገር ስለመጣን ሁሉም ስለ ሕዝብ ፊደል የቆጠረ ባለመሆኑ ከአንዱ ወጥቶ ከአንዱ ፖለቲካ ማለት ምን ማለት እንደሆነ ብዙዎቻችን የማንረዳው ነገር አለ። ፖለቲካ ማለት ሰጥቶ መቀበል ማለት ነው። ፖለቲካ ደግሞ ርዕዮተ ዓለም አለ። ርዕዮተ ዓለም ሲባል አንዱ ቀኝ ክንፍ ይላል፣ አንዱ ግራ ክንፍ ይላል፣ ለዘብተኛም አለ እና የእኛ ወንድም ከካሆል ላቫን ወደ ሊኩድ የተመለሰ አይደለም። ያደገው ፖለቲካ ሀ ብሎ የጀመረው በሊኩድ ፓርቲ ነው። ከዛ ግን ሁኔታው አልመቻችለት ሲል እድል ሲያጣ ከቦጊ ያሎን ጋር በመሆን ለብቻ ፓርቲ አቋቁሞ ነበር። እንደገና አንድ ላይ ሁነን መንግስት እንሆናለን በሚል ሶስት ጀነራሎች እና ቶሚ ላፒድ በመሆን ያይር ላፒድ ካሆል ላቫንን መሰረቱ። ሲመሰርቱ ገፍተው ገፍተው 33ኛ ቁጥር ሲያደርጉት የመግባት እድሉ ለእኛ በእግዚአብሔር እርዳታና በሕዝባችን ጸሎት ለሁለት ጊዜ ቢመረጥም የመጨረሻው ስለማያምርና የነበረበት የሊኩድ ፓርቲ አባቶቻችን፣ ቄሶቻችን እባካችሁ ተመለሱ፣ ጥሩ ቦታ እንስጣችሁ ብለው ስለለመኑት እንጂ ካሆል ላቫንም አባሮት አይደለም። እሱም እኔ ራሴ ጥቅም ልፈልግ ብሎ አይደለም የሄደው። በነገራችን ላይ ፖለቲካ ምንድን ነው ቢባል ታሪክ ታሪክን ይተካዋልና ከሊኩድ አሪኤል ሻሮን የሊኩድ የፓርቲ አባል ነበር። ኢሁድ ኦልመርት የሊኩድ የፓርቲ አባል ነበር። ጺፒ ሊቭኒ የሊኩድ አባል ነበረች።
እነሱ ማደግና የሚወክሉትን ሰው ለመጥቀም ሲሉ ከሊኩድ ፓርቲ ወጥተው ከዲማን አቋቋሙ። ከዲማ ተቋቁሞ ሁለቱም አንዱ ሲሞት አንዱ መንግስትነትን ጠቅላይ ሚኒስትርነትን እንደያዙ ህዝብ ታሪክ ያስተምረናል። ወንድማችን ደግሞ ከሶስትና ከአራት ያላነሰ ማንዳ የኢትዮጵያ ህዝብ ድጋፍ ሲሰጠው 33ኛ ሆኖ መኖር ማለት ለሱ አገልጋይ እንጂ ተገልጋይ አይደለም። ተገልጋይ ለመሆን ግን ከነበረበት ካደገበት ፖለቲካ ሀብሎ ከጀመረበት ወደ ቀድሞ ሚፍላጋ ወደ ሊኩድ ሂዷል።
እንግዲህ ይቺ ላይ አንድ የመጨረሻ ጥያቄ የምጠይቅሃለኝ። አሁን በሊኩድና በካሆል ላቫን ያለው በግምገማ መሰረት እስካሁን እያደገ እየበለጠ ያለ ካሆል ላቫን ወደ 34 የመቀመጫ ወንበሮችን ያገኛል ይባላል። እንደገና ሊኩድ እስካሁን ባለው 32 ይባላል። ጋዲ ወደዚህ ከመመለሱ በፊት አሁን እንግዲህ አሁን በአንተ ደረጃ ስታስበው እንግዲህ የሊኩድ ደጋፊ ነህ፣ ወንድምህ ጋዲ ባርከን አለ ከዚያ። አሁን ሊኩድ ስንት ያመጣል ብለህ ታስባለህ? እንደገናስ ለውጥ ካላሳየ በዚያው በ32 ብቻ ከተቀመጠ ሊኩድ አዝማሚያቸው ምን ይሆናል? ሁለቱን ጥያቄ አመዛዝነህ በአንድ ላይ እንድትመልስልኝ።
እንግዲህ ወደ ጠየቅከኝ ጥያቄ ከመግባቴ በፊት አንዳንድ ነገሮችን ልበል።
አጠር ባለ ሁኔታ።
እንግዲህ ውሃና ጎርፍና ፖለቲካ አንድ ነው። ለምሳሌ ያህል מפלגת ሻስ በዘመናቸው 17 መቀመጫ ያገኙበት ጊዜ ነበር። ዛሬ ወደ 8 ወርደዋል። מפלגת הליכוד ከመንግስትነት ዛሬ ስድስት מנדט የሚያመጡበት אחוז חסימה בקושי የሚያልፉበት አለ። ያይር ላፒድ ለመጀመሪያ ጊዜ ሲያቋቁም 17 מנדט አምጥቷል። አሁን ያለበትን ደረጃ ማየት ትችላለህ። מפלגת הליכוד ተወደደም ተጠላም ከ27 እስከ 35 እስከ 36 የደረሰበት ዘመን አለ። ዝቅ ያለው ወይም ለመፍረስ የቃጣው ድርጅት አይደለም። ካሆል ላቫን በአሁኑ ሰዓት ለመጀመሪያ 35 መጣ። አሁን ወደ 33 ወረደ። አሁን ደግሞ አንዳንድ ሰዎችን እያስከፋና እያባረረ ስለሄደ ነገ 33 ያመጣል፣ 32 ያመጣል የሚባለውን ነገር ከምርጫ በኋላ የምናየው ይሆናል። מפלגת הליכוד ኢትዮጵያውያኖችን በዘረኝነት ወይንም ፖሊስ ችግር ሲፈጥርብን ከጎናችሁ ነኝ ብሎ ባለመናገር ሰው በመበሳጨት ሊኩድን ገለል አድርጎ ወደ ካሆል ላቫን ሂዶ ነበር። ያ ሁሉ ሰው ሲመለስ ጋዲ ተወደደም ተጠላም ከ3 እስከ 4 מנדט አምጥቶ מפלגת הליכוד ን እስከ 36 እና እስከ 37 מנדט ካላመጣንለት የእኛ መምጣት ልዩነቱ የሚታየው ከምርጫ በኋላ ነው። በእኛ በኩል ግን ቤት ለቤት ደጃፍ ለደጃፍ שכונה ለ שכונה እየሄድነ ከተቀሰቀስነ 36 ብቻ አይደለም ሊኩድን እስከ 38 እና እስከ 40 מנדט ለማምጣት ጥረት ማድረግ አለብን። በፈረንጆች አባባል תלוי בנו ይባላል። በእኛ የስራ ውጤት ሊኩድን መለወጥ ጋዲ ባርከንን አደራውን ልንወጣለት የምንችለው በእኛ ጥረት ብቻ ነው እንጂ ዝም ብለን በ סקר የሚባለው ደግሞ አንድ ቀን ከፍ ይላል፣ አንድ ቀን ዝቅ ይላል። ፖለቲካን ያወቀ ሰው ጎርፍ አንድ ጊዜ ጠራርጎ ይወስዳል። ዝናቡ ሲያቆም ደግሞ ውሃ የለም ምን የለም፣ እንደዛ ይሆናል። ፖለቲካ ማለት አንድ ጊዜ የሚመጣና በኋላ የሚቀንስ ነው። የፖለቲካን ብልቱን ካወቅነ ሰጥቶ መቀበልን ነው። ጋዲ ሰርቶ ለሰው እያሳየ ነው። ከሰራቸው ስራ አንድ ሁለቱን ጠቀስ ባደርግ የሃይማኖት መሪዎቻችን ተክነው እውቅና ሲነሱ ደሞዝ እንዳይከፈላቸው ሲደረግ ገና חבר כנסת ሳይሆን ይህን በተግባር ያሳየ፣ ጤፍ ከኢትዮጵያ ወደዚህ ሀገር በተለያዩ ስግብግብ ነጋዴዎች የተነሳ አምጥተው እንኳን ጤፍ ተከለከልን በሚባልበት ጊዜ የህዝቡን ብሶት አንዳንድ ነጋዴዎችን በመያዝ ከጠቅላይ ሚኒስቴር ቢንያሚን ናታንያሁ ቢሮ በመግባት የግብርና ሚኒስቴሯን ይዞ ኢትዮጵያ ሂዶ ጤፍ በአግባቡ ህጋዊ በሆነ መንገዱ መጥቶ ጤፍ እንድንበላ ያደረገን ወንድማችን חבר כנסת ጋዲ ባርከን ነው። ሌላው በተለያዩ ቦታዎች በሚደርስብን በቆዳችን መጥቆር የተነሳ ከትምህርት ስንገለል፣ ለብቻ ትምህርት ቤት ሲከፍቱብን፣ ለምሳሌ ያህል ህዝብ የሚያውቀው ቅራት ጋት የነበረውን ጋን የሚያዘጋ ወንድማችን ነው። እና ይህን ወንድማችን ተረባርበን ትልቅ ደረጃ ላይ ካላደረስን እኛ እንደገና በፈርዖን መንግስት ጊዜ ይሁዲዎች ጭቃ ያቦኩና ይገረፉ እንደነበረው እንደዛ ልንረገጥ እንችላለን። ስለዚህ ለኢትዮጵያውያን ቤተ እስራኤሎችም ሆነ ኢትዮጵያውያን የመምረጥ መብት ያላቸው ክርስቲያን እህቶቻችን፣ ወንድሞቻችን ከጎናችን ሁነን ይሄን ወንድማችን ከፍተኛ ደረጃ ልናደርሰው ይገባል። እኔም ለህዝቤ ጥሪ የማቀርበው እርዱን፣ የሚመጣውን ችግር በአንድ ላይ እንድንዋጋ፣ ልጆቻችን ነገ ውትድርና ጨርሰው ጥሩ ስራ እንዲያገኙ፣ ዩኒቨርሲቲ ገብተው በሰላም ተመርቀው አገራቸውን እንዲያገለግሉ የህዝቡን ድጋፍ የሚሻው ጋዲ ይባርከን እሱን በመወከል እኔ ህዝቡን ጥሪ ያቀርብለታለሁ። ለተደረገልኝ ቃለ መጠየቅ አመሰግናለሁ። ውቤ እሸቴ ይባርከን ነኝ።
በጣም አመሰግናለሁ። እንግዲህ ያው አንዳንድ ይህን የመሳሰሉትን በተለያየ በፖለቲካም ሆነ በማህበራዊ ጉዳይ የሚሰሩትን ሰዎች ቃለ ምልልስ ለማድረግ እኔም ደከመኝ ሰለቸኝ ሳልል ለህብረተሰቡ አስተላልፋለሁ። አዘጋጅና አቅራቢ ኡሪ ከበደ ነኝ እና ለሁላችሁም ወይም ለሁሉ ተወዳዳሪዎች ሁሉ መልካም እድል እንዲያጋጥማቸውና ለህብረተሰባችን በጥሩ በንጹህ ልቦና እንዲረዱ ምኞታችን ጸሎታችን ነው። የሚመረጠው መንግስት ደግሞ ድሃ ተበደለ ፍርድ ጎደለ የሚል ዳኛ ይሁንልን እላለሁ። አመሰግናለሁ። በያላችሁበት መልካም ቆይታ።